የአዲስ አበባ ከተማ አስተዳደር በህልውና ጦርነቱ የሀገር መከላከያ ሰራዊትን ለመደገፍና በህልውና ጦርነቱ ሳቢያ ለተፈናቀሉ ወገኖች አለሁላችሁ በማለት በርካታ ተግባራትን እያከናወነ ይገኛል። የዚሁ አካል የሆነው የአዲስ ከተማ ክፍለ ከተማ አስተዳደርም ባለሀብቶቹና ነዋሪዎችን በማስተባበር ከ15 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ ኮምቦልቻ ከተማ ተገኝቶ ለመከላከያ ሰራዊቱ ማድረጉን የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ ገልጸዋል።
እዚህ የመጣ ነው ለጀግናው መከላከያ ሰራዊታችን በክፍለ ከተማችን ያሉ የተለያዩ የህብረተሰብ ክፍሎች፣ ባለሀብቶች፣ ነዋሪዎችን በሙሉ በማስተባበር እስከ 15 ሚሊዮን ግምት ያለው የተለያዩ ማቴሪያሎች ለሴቶችን የሚጠቅም የተለያዩ የንጽህና መያዣና እንዲሁም ስንቅ፣ በሬና በግ ይዘን አጠቃላይ በደጀን ሆነ ለመከላከያ ሰራዊታችን ያሉበት ቦታ ድረስ በመምጣት የህብረተሰቡን አጠቃላይ አለኝታና ቀጣይ በሚኖረው ትግል ላይ የአዲስ ከተማ ክፍለ ከተማ ህዝብ ከጎናቸው መሆኑን የተለያዩ የህብረተሰብ ክፍሎች አሉ። የሃይማኖት አባቶች፣ በየደረጃ ያሉ አመራሮች፣ የሴቶች ተወካይ፣ የወጣቶች ተወካይ፣ ተጽዕኖ ፈጣሪ የሆኑ ወጣቶችና ልዩ ልዩ የህብረተሰብ ክፍሎች ጀግና መከላከያ ሰራዊታችንን አለኝታና ከጎናቸው ለመቆም ነው እዚህ የመጣ ነው።
የህልውና ዘመቻው ከተጀመረ ጀምሮ በክፍለ ከተማ ደረጃ የ72 ሚሊዮን ብር ድጋፍ መደረጉም ተነግሯል።
የህልውና ዘመቻ ከጀመርን ጊዜ ጀምሮ ህብረተሰቡ ለዚህ ጦርነት አስፈላጊ የሆኑ የገንዘብ፣ የእውቀትና የጉልበት የሆኑ ነገሮችን ድጋፍ እያደረገ ነው ያለው። የህልውና ዘመቻ ከጀመርን ጊዜ ጀምሮ ጀግና መከላከያ ሰራዊታችን ከዚህ በፊት 72 ሚሊዮን ሰብስበናል። አሁን ከሰበሰብነው ከ15 ሚሊዮን ብር በላይ ይሄ አጠቃላይ ስንመጣም መሪያችንም ከዘመተ ጊዜ ጀምሮ የህብረተሰቡ ከጀግናው መከላከያ ጎን ለመሆን የተለያዩ ስሜቶች፣ ፍላጎት መሪ ዘምቶ ህዝብ አያድርም በሚል የተለያየ ለጀግናው መከላከያ ሰራዊታችን ድጋፍ እያደረገ ነው የሚገኘው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ ያስሚን ማህብረቢ ለህልውና ዘመቻው ዋጋ እየከፈለ የሚገኘውን የጸጥታ ጥምር ኃይል ለማበረታታትና እየተገኘ ያለውን ድል ለማጣጣም ከስፍራው መገኘታቸውን ተናግረዋል።
እንግዲህ ዛሬ እዚህ ኮምቦልቻ የተገኘ ነው መከላከያ ሰራዊታችንና መንግስታችን የህልውና ዘመቻውን በማድረግ እየከፈለ ያለውን መስዋዕትነትና ተጋድሎ ለመደገፍና የተገኘውንም ድል አብረን ደስታችሁን በጋራ ለመካፈል ነው።
የአዲስ አበባ ከተማ ነዋሪዎችም የህልውና ዘመቻው ከተጀመረ ጀምሮ ለጥምር የጸጥታ ኃይሉ ደጀንነታቸውን ቀጥለዋል ነው ያሉት።
አዲስ አበባ መስተዳድር ይሄ ህልውና ዘመቻ ከተጀመረ ጀምሮ የተለያዩ ድጋፎችን እያሰባሰበ እየደገፈ ነው ያለው። የአዲስ አበባ ነዋሪ ባለሀብቱ፣ የተለያየ በመንግስትም ስራ ላይ ያለው ከደሞዙ ሳይሰስት መዋጮ እያረገ እንግዲህ መከላከያ ሰራዊታችንን በተለያየ መልኩ እየደገፈ ነው። ከዚሁ ጎን ለጎን ደግሞ የተፈናቀሉ ወገኖቻችንንም በመደገፍ ረገድ ትልቅ አስተዋጽኦ እያበረከተ ስለሆነ በዚሁ አጋጣሚ የአዲስ አበባ ነዋሪ ሁሉ ማመስገን እፈልጋለሁኝ።
ሀገሪቱ ወደ ቀድሞ ሰላሟ እስክትመለስ ድረስ ድጋፉ ተጠናክሮ እንደሚቀጥልም ተነግሯል።